የተፎካካሪ ፓርቲዎቹ አመራሮች በሰጧቸው መግለጫዎች ላይ አንዳንድ እኛም የማንቀበላቸውና የተሳሳቱ መስተካከል ያለባቸው ነጥቦችም አሉ። በሁሉም ሳይሆን በግለሰብ አመራሮቹ የተላለፉት። አንደኛ፣ አንዳንድ የፓርቲ አመራሮች ከሻሸመኔ የመከላከያ ሰራዊት እንዲመለስ ሁከትና ብጥብጡን ለማረጋጋት ታዞ እያለ እንዲመለስ ያደረግነው እኛ ነን። ለመከላከያ ሰራዊቱ እንዳትገቡ ተመለሱ ብለን እኛ ትዕዛዝ ስለሰጠ ነው ሰራዊቱ እንዳይገባ አድርገናል ብለው ያስተላለፉት መልእክት ስህተት ነው። ትዕዛዝ የመስጠት ሰራዊቱን የማዘዝ ስልጣኑ ማንደቱም የላቸውም። ሁለተኛ ደረጃ አዳማ የፌዴራል ኃይል አይግባብን ብሎ የጠየቀው የክልሉ ሕዝብና የክልልና የጸጥታ ኃይል የለም። ሁከትና ብጥብጡ መቆም የቻለውም ሰላም ወዳዱ የአዳማ ሕዝብ፣ የክልሉ የጸጥታ ኃይልና የፌዴራል ኃይሎች በጋራ በመሆን በሰሩት ስራ ነው። ሌላው ሶስተኛው እና ትክክል ያልሆነው መልእክት አመራሮችን እኛ አዘናቸው የምታደርጉትን ስምሪት አስቁሙ፣ ሰራዊቱን ወደ ቦታው መልሱ ስንላቸው መልሰዋል። ስለዚህ እኛ ትዕዛዝ ሰጥተናቸዋል ብለው የተናገሩ የፓርቲ አባል አሉ። እነሱ ያወረዱት ትዕዛዝም የለም፣ ሊያዙም አይችሉም። ሌላው አራተኛው የተዛባ መልእክት ዩኒፎርሙ አንድ አይነት ቢሆንም ሰራዊቱ አንድ አይነት አስተሳሰብ የለውም በሚል በአንድ የፓርቲ አባል ተነግረዋል። እንደዚህ አይነት መልእክቶች አንድ ወይ ሰራዊቱን በትክክል ካለማወቅ ነው። ሁለተኛው ደግሞ ሆን ብሎ የተዛባ አስተሳሰብን በህብረተሰቡ ለመፍጠርና የሰራዊቱን አንድነት ካለመፈለግ purposely conscious የተላለፈ መልእክት ሊሆን ስለሚችል እንደዚህ አይነት መልእክቶች አንድ ተፎካክሬ አገርን እመራለሁ ብሎ ፕሮግራም ይዞ በሰላማዊ መንገድ ከሚታገል የፓርቲ አመራር የሚጠበቅ አይደለም። በአንድ የዛው የተሳታፊ አመራር የመከላከያ ሰራዊት ግድያ ያቁም ተብሎም ተላልፏል። እርግጠኛ ሆኖ መናገር የሚቻለው ግን ወደዚህ እስከመጣ ድረስ ባለን ሪፖርት በዚህ ስምሪት ላይ ሰላማዊ ሰውን የገደለ ወይም ሰውን የገደለ ንብረትን ያወደመ ሰራዊት የለንም። ጥሪው ሰራዊታችን ከህዝባችን ጎን ሆነ ሰላምን አረጋጋ፣ በርታ፣ ጠንክር፣ በዚች ክልል ላይ በዚህ ቀበሌ ላይ ሰላም ያስፈልጋል። ነፍሰ ጡሮች አሉ፣ እመጫቶች አሉ፣ ልጆቻቸውን ትምህርት ቤት የላኩ እናቶች አሉ፣ የተለያየ በጤና የታወኩ አሉ። በዚህ ላይ የጸጥታ ችግር ሲጨመርበት የህዝቦችን ደህንነት አደጋ ላይ ይወድቃል ተብሎ ጥሪ ቢተላለፍ ደስ ባለን ነበረ። ሁሉም አገርን የመጠበቅ ኃላፊነትን የዜግነት ግዴታውን በዚህ አጋጣሚ እንዲወጣ ጥሪያችንን እያቀረብን ሁልጊዜም ሰራዊቱ ውግንናው ከመላው የኢትዮጵያ ህዝቦች መሆኑን እያረጋገጥን አጠቃላይ አሁን ግን ከፌዴራልና ከክልል የጸጥታ ኃይሎች ቁጥጥር ውጭ የሆነ የጸጥታ ሁኔታ እንደሌለና እዚህም እዚያም የሚነሱ ትንንሽ እንትኖች አሉ። እነዛ ደግሞ በየአካባቢው ባለው በተመደበው ኃይልና ህብረተሰብ ችግሮቹ እየተፈቱ ያለበት ሁኔታ ነው ያለው።